ሁላችንም መሆን የምንፈልገው መድረስ፣ ማሳካት፣ መጨበጥ፣ መያዝ፣ ማግኘት የምንሻው ነገር አለ። ህልም ማለት በእንቅልፍ ተኝተን የምናየው የምንቃዠው ነገር ሳይሆን በእንቅልፍ ተኝተንም የማይተወን፣ በእውን ሆነንም የማይተወን፣ ነገር ግን ለእኛ አስፈላጊ የሆነ ነገር ማለት ነው ህልም። ህልም ማለት የተፈጠርንበት ዓላማ ሆኖ ነገር ግን የፍላጎት መጠናችን ነው። እውነት ነው። አንድ የሰው ልጅ በዚች ምድር እስካለ ድረስ የሚያስፈልጉት ነገሮች አሉ። ምናልባት ምግብ፣ መጠለያ እና ደግሞ ልብስ ሊሆን ይችላል። ስለዚህ ያ ሰው ከእውቀት ባሻገር፣ ከምግብ ባሻገር፣ እንዲሁም ደግሞ ከመኖር ባሻገር ሊኖርለት የሚፈልገው ዓላማ ይኖራል። እሱን ዓላማ እውን ለማድረግ ህልሞች ደግሞ ይኖሩታል። አንድ ሰው ትክክለኛ ሰው ለመባል ወይም ደግሞ በትክክለኛ ሙሉ ደስተኝነት የሚለውን ትርጉም ለማግኘት በሕይወቱ ሰባት ህልሞች ላይ መስራት መቻል አለበት። ከነዚህ ከሰባቱ አንዱ ከተጓደለ ደስተኝነቱ ሙሉ ሊሆን አይችልም። እንደውም ምንድን ነው የሰባቱ የህይወት ስፖኪዎች ይባላል። እንግዲህ መኪና drive ስናደርግ የፊት ለፊት ትልቅ መስታወት ነው። ከፊት ያለውን ነገር በሰፊው የሚያሳየን ተስፋችን ነው። ነገር ግን ከኋላ ሩቅ ያለውን አምጥቶ የሚያሳዩን ስፖኪዎች ደግሞ በግራና በቀኝ ተገጥሞልናል። ያ ማለት ወደ ግራም ወደ ቀኝም ከኋላ የሚመጣውንም direction አይተን የኋላችን የሚያሳየን ያሳለፍነውን ነገር የሚያሳየን ነገር ስለሆነ ህይወታችን ስፖኪዮ ያስፈልገዋል። እነዚህ ስፖኪዎች ከሌሉ ለአደጋ የመጋለጥ እድላችን ሰፊ ነው ማለት ነው። አንድ ሰውም በህይወት ምድር ላይ ሲኖር እነዚህን ሰባት ስፖኪዎች ካላሟላ አደጋ ነው ደስተኝነቱ ማለት ነው። ስለዚህ የመጀመሪያው ትልቁ ነገር አንደኛው ህልሙ ፍቅር ነው። የሰው ልጅ ለመኖር ፍቅር ያስፈልገዋል። ፍቅር ሲባል እንግዲህ ተቃራኒ ጾታ ነው። እውነት ነው። አዳም ተፈጥሮ ለአዳም ሔዋን ታስፈልገዋለች ተብሏል። አስባችሁት ከሆነ ሁሉም ነገር ኑሯችሁ ፍቅር ከሌላችሁ ወይም ደግሞ የምትሳሱለት ትዳር፣ የምትሳሱለት ሚስት ወይም ደግሞ የምትሳሱለት ባል ከሌለ ወይም ፍቅር ከሌለ የሰው ልጅ ደስተኛ መሆን ሙሉ መሆን አይችልም። ስለዚህ በፍቅር ምን መሆን ነው የምትፈልገው? በፍቅር ምን መሆን ነው የምትፈልጊው? ይሄ ህልምሽ ምንድን ነው? ስለዚህ በፍቅር ላይ ልናስቀምጥ ይገባል። በፍቅር ካየን በኋላ ደግሞ ሁለተኛው ደግሞ በገንዘብ ነው ወይም በካፒታል ነው። ሁለተኛው ስፖኪዮ የሰው ልጅ ገንዘብ ያስፈልገዋል። ለገንዘብን ለማግኘት የገንዘብ አመለካከታችን መስተካከል አለበት። እውነት ነው፣ ገንዘብ ኃጢአት ነው ይላሉ። ገንዘብ ከዛፍ ላይ አይነቀልም ይላሉ። ገንዘብ ሙሰኛ ብቻ ነው የሚያገኘው ይላሉ። ገንዘብ ባለስልጣን ሲጠጋ ነው ይላሉ። እነዚህ አጓጉል ወይም ደግሞ መጥፎ አመለካከቶች በተለያየ መንገድ ስለሰማናቸው ውሸቶች እውነት ሆነው ይታዩናል። ገንዘብ ማለት ግን የምንፈልገውን ነገር የሚገዛልን ኃይል ነው። ገንዘብ ዛሬ 1 ሚሊዮን ብር ለአንድ ጓደኛችሁ ብትሰጡበት ሊጠፋበትም ሊያለማበትም የሚችለው በሰውየው ውሳኔ እንጂ በገንዘቡ አቅም አይደለም። የገንዘቡን አቅም 1 ሚሊዮን ብር ተቀብሎ ምናልባት የሚያስፈልጉትን ነገሮች ገዝቶ የተሻለ ነገር ሊያደርግበትና ብዙ ነገር ሊያደርግበት ይችላል። መልካም በጎ ነገሮች። ስለዚህ ገንዘቡ ለመልካም ሆኗል። በተቃራኒው ደግሞ ይህንን ገንዘብ ይዞ የሚያስፈልገው መዝናኛ ቦታ ሄዶ ከልክ በላይ ጠጥቶ እንደማይሆን ሆኖ መመለስም ይቻላል። ስለዚህ ገንዘብ ሳይሆን ገንዘብን የምንጠቀምበት አጠቃቀማችን ላይ ክፍተት ካለው ገንዘብ ኃጢአት ሳይሆን እኛ ኃጢአት ነን። ስለዚህ በገንዘብ ምንድን ነው የምትፈልጉት? አሁን የምታገኙት ገቢ አለ። እውነት እሱ በቂ ነው? ስንት ብር ነው የምትፈልጉት? ትክክለኛ ገንዘብ በወር ስንት ማግኘት ትፈልጋላችሁ? በሳምንት ስንት እንዲከፈላችሁ ትፈልጋላችሁ? በሰዓት ስንት ገቢ እንዲኖራችሁ ይፈልጋል? ዓመታዊ ገቢያችሁ ስንት ነው? እስኪ ያስቀምጡት።
እኔ አመታዊ ገቢዬ ይህን መሆን እፈልጋለሁ፣ ይህንን ባደርግ ብለን ምናልመው ይኖራል። ስለዚህ በገንዘብ ሰው ልጅ ፍቅር ኑሮት ገንዘብ ደግሞ ከሌለ ያው ደስታው ሙሉ አይሆንም። ሶስተኛው በእምነት ነው። እምነት ስንል እንግዲህ የምንከተለው ሁላችን የራሳችን እምነት ወይም ሃይማኖት ይኖረናል። ስለዚህ በሃይማኖታችን ላይ ጠንካራ ሊሆን ይገባል ማለት ነው። ሁሉም ነገር ፍቅርም ኑሮን ገንዘብም ኑሮን ደግሞ እምነታችን ላይ ደካማ ከሆንን አሁንም ደስታችን ያን ያህል ሙሉ ላይሆን ይችላል ማለት ነው። አራተኛው ትልቁ ደግሞ ማህበራዊ ህይወት ነው። ከህብረተሰቡ ጋር ያለን ህይወት ምን ይመስላል? አስቡት፣ ወደ ሰፈር ስትሄዱ መጣልኝ ነው ወይስ መጣብኝ ነው የምትባሉት? ስለዚህ አንዳንድ ሰዎች በሰፈራቸው በጣም ይጠላሉ፣ አንዳንዶች ደግሞ በሰፈራቸው እጅግ ተወዳጅ ይሆናሉ። ስለዚህ ማህበራዊ ህይወታችሁ ላይ የምታበረክቱ አስተዋጽኦ ምንድን ነው? እንግዲህ ብዙ ጊዜ ሰፈር ላይ የምታዩት ችግር ይኖራል። ያን ችግር ደግሞ መቅረፍ ትፈልጋላችሁ። ነገር ግን እሱን ለመቅረፍ ደግሞ የሚያስፈልግ ነገር ይኖራል ነው። ሰው ማህበራዊ ህይወታችሁ ላይ ምን ይመስላል ነው። አምስተኛው የምናየው ጤና ላይ ነው። በጤንነታችሁ ላይስ ምንድን ነው? ብዙ ሰው ጤነኛ መሆን ይፈልጋል። አዎ፣ የዓለም ጤና ድርጅት World Health of Organization ወይም WHO የሰው ልጅ ጤነኛ ለመሆን ካስቀመጠው አንዱና ትልቁ እቅድ ይህን ይላል። የሰው ልጅ 2 ሊትር ውሃ በቀን መጠጣት አለበት ይላል። ዛሬ 2 ሊትር ጠጥታችኋል ወይ? አስቡት። ጤነኛ መሆን እንፈልጋለን። ጤነኛ ሊያደርጉ የሚችሉ እንቅስቃሴዎች ግን አናረግም። ስለዚህ የሰው ልጅ ፍቅር ቢኖረው፣ ገንዘብ ቢኖረው፣ እምነቱ የተጠነከረ ቢሆን፣ ጤና ከሌለው ደግሞ አስቡት ሙሉ ህይወት ደስተኛ ሊሆን አይችልም ማለት ነው። አምስተኛው። ስድስተኛው በእውቀት ነው። እንግዲህ የሰው ልጅ ደግሞ እውቀት ያስፈልገዋል። ምን አይነት እውቀት እንዲኖራችሁ ነው የምትፈልጉት? ምንስ መሆን ነው የምትሹት? በዓለም ተጽዕኖ ፈጣሪ መሆን ሰው ነው የምትፈልጉት? የተሻለ አዋቂ መሆን ነው የምትሹት? ምንድን ነው የምትፈልጉት? እሺ፣ እነዚህን ማወቅ ይግድ ይለናል። ሰባተኛው መዝናናት ነው። አስቡት፣ በዚህ ምድር ላይ ዘንድ ሰርቶ የማይዝናና የለም። እንስሳ እንኳን ብዙ ጊዜ አህያ ትዝናና ይባላል። እኔ ብዙ አልስማማበትም። አህያ ማስተዋል ከፈለጋችሁ ከበሉ ከጠጡ በኋላ ምናልባት ሆዳቸው ሲሞላ አይታችኋል። አህዮች ከአህዮች ጋር ይጫወታሉ፣ ይነካከሳሉ፣ ይዘላሉ። That's why recreation እኮ። ስለዚህ የሰው ልጅ ሊዝናና ያስፈልገዋል። ስለዚህ በእነዚህ ሰባት ስፖኪዎች ላይ ህልማችሁ ወደፊት ምንድን ነው? አስቡት። አሁን እየሰራችሁት ያለ ስራ አለ። እነዚህን ያልናቸውን ነገር ይሰጣችኋል ወይ? መዝናናትን በምትፈልጉት መጠን ይሰጣችኋል ወይ? ገንዘብ እንደምትፈልጉት ይሰጣችኋል ወይ? አመታዊ ገቢ ይፈልጋሉ ያላችሁትን ይሰጣችኋል ወይ? Ask yourself። እየሰራችሁ ያላችሁት ቢዝነስ የተሻለ ነገር የምትፈልጉትን ይሰጣል። እነዚህ ሰባት ነገሮች ካልተሟሉ ህይወት ደስተኛ መሆን አትችልም። ሙሉ መሆን አትችልም። ይሄ የሚያሳየው ትልቁ ነገር ምንድን ነው? ከነዚህ ውስጥ አንዱ ከጎደለ እኛ ጋር ከባድ ነገር አለ። ስለዚህ ይህ ሰው ወደ ኢቲኬር ሲመጣ ምክንያት አለው። ያ ምክንያት የሚያስገድደው ደግሞ እነዚህ ሰባት ስፖኪዎች ያስገድዱታል። መርዳት የሚፈልጋቸው ሰዎች ይኖራል። ማገዝ የሚፈልጋቸው ሰዎች ይኖራል። ዋጋ ለሱ የከፈሉትን ማበደር ወይም እንደገና ውለታ መክፈል ሊፈልግ ይችላል። ሰው ኢቲኬር ላይ ስመጣ እነዚህን ነገር አገኛለሁ ወይ ብሎ ማሰብ አለበት። ስለዚህ ኢቲኬር ላይ ስንሰራ እነዚህ የምንፈልጋቸው ህልሞች፣ ለምሳሌ እኔ አመታዊ ገቢ 10 ሚሊዮን ብር እፈልጋለሁ ካልኩኝ 10 ሚሊዮን ብር ምን ብሰራ ሊከፍለኝ ይችላል? ኢቲኬር ላይ ስመጣ ግን እንዳያችሁት በሶስት account ስንከፍል አንድ ሰው በትክክል 16 pair በሰራ በወር 2.1 ሚሊዮን ይሰጣል ይሄ ድርጅት። ስለዚህ በ5 ወሩ ላይ ገና 10 ሚሊዮን ደርሻለሁ ማለት ነው። You see፣ በአመት 10 ሚሊዮን ገቢ አገኛለሁ ካልኩኝ ኢቲኬር ላይ ምንም ባልሰራ እንኳን በ12 ወር ውስጥ ማካሄድ እችላለሁ፣ system ኡን እስከገነባሁት ድረስ ማለት ነው። በአሁን ባለው ተጨባጭ ሁኔታ ግን በ5 ወር ውስጥ 10 ሚሊዮን ብር ማግኘት ይቻላል ማለት ነው። ያ ማለት አመታዊ ገቢ ያልነውን በግማሽ አሳነሰልን ማለት ነው። ይሄ ማለት ምናልባት በ50 በ60 ዓመት ልዝናና ወይም ነፃ ልሆን ያሰብኩትን ገና በግማሹ በ30 በ40 ዓመቴ retire ወይም ደግሞ ነፃ እንደሆን አድርጎኛል ማለት። ስለዚህ ኢቲኬርን ህልሞን ያሳክልኛል ብዬ ነው ያሰብኩት። አንድ በ system ስለሚሰራ ነው። ሁለት በ group ስለሚሰራ ነው። ሶስት የማያቋርጥ generation ስለሚፈጠር።
ይህ generation እኔ አሁን የዛሬ 6 ወር አንድ ሰው የነበርኩ ሰውዬ አሁን 400 በላይ ደርሻለሁ። ይሄ ማለት አስቡት፣ የዛሬ 6 ወር ምን ላይ ደርስ እችላለሁ? ራሱ company ው እንኳን የዛሬ 6 ወር ሲጀምር አንድ ብሎ ሲጀምር አሁን ግን ከ10,000 ሰዎች በላይ አሉት ማለት ነው። አስቡት፣ ይህ company በ10,000 ሰዎች 100 ሚሊዮን ብር ማግኘት ከቻለ እነዚህ 10 ሰዎች ራሳቸውን አባዝተው ነገ የዛሬ አመት ላይ 100,000 ሲደርስ ይህ company ምን ሊሆን እንደሚችል imagine that። So company ው ባደገው ልክ ነው እኛም እድገታችን ይወሰነው። ስለዚህ ኢቲኬር ላይ ህልሞችን ያሳካልኛል፣ መዝናናትን ያሳካልኛል። ለምን? በቂ ገንዘብ ካለኝ እዝናናለሁ። ይኸው በራሱ company እንኳን ዱባይ አድርሶ መልሶኛል። በምንም ተአምር ብሰራ ምንም አይነት ድርጅት ዱባይ እኔ ልሄድ አልችልም። ስለዚህ በራሱ ወጪ አዝናንቶ መልሶ ይሄ ነው። ስለዚህ ህልሜን እውን ስለሚያደርግልኝ ነው ኢቲኬርን እየሰራሁት ያለው። That's my reason። የምፈልገውን ገንዘብ ይሰጠኛል። ስለዚህ የሰው ልጅ ኢቲኬርን ሲሰራ ህልሙን ማወቅ አለበት። ሰዎችን ሲጋብዝ ህልሙን ማወቅ አለበት። ሰዎች challenge ሲያደርጉት ህልሙን ማወቅ አለበት። ሰዎች ተግዳሮት ሲያደርጉት ህልሙን ማስታወስ ትልቁን ነገር መሳል አለበት። ብዙዎቻችን መኪና እንፈልጋለን። ብዙዎቻችን ቤት እንፈልጋለን። ብዙዎቻችን ግን አንድ ቤትና አንድ መኪና ነው የምንመኘው። ለምን? ኢትዮጵያ ውስጥ አንድ ቤትና አንድ መኪና ማግኘት ማለት የአፍ ወይም ደግሞ የካፒታል የመጨረሻው ጥግ ነው ብለን አምነናል። ለምንድነው 10 ቤት ማይኖረኝ? ለምንድነው 10 መኪና ማይኖረኝ? Why? ህልሜ ከፍ ለምን? ገቢያችን የተወሰነ ስለሆነ ከአንድ በላይ አይዘልም የሚል environment ኡ ላይ ተስሯል። ኢቲኬር ግን ይካን ይሰጠናል። ኢቲኬር ይህን ህልማችን እውን ያደርግልናል። ስለዚህ በዚህ መንገድ ስለዚህ ሰው ልጅ ኢቲኬር ከገባ በኋላ day one ላይ reason ኑን ማወቅ አለበት። ኢቲኬርን ለምን ይሰራ፣ day two ደግሞ ህልሙን አንተው ማወቅ አለ። ስለዚህ የተጻፈ ህልም እውን ይሆናል። የተወራ ህልም ደግሞ ቅዠት ይሆናል። ስለዚህ ህልማችሁን ጻፉ። በማህበራዊ ህይወት የምትፈልጉት ምንድን ነው? በገንዘብ ምንድን ነው የምትፈልጉት? በጤና ምንድን ነው የምትፈልጉት? በእውቀት ምንድን ነው የምትፈልጉት? በሃይማኖታችሁ ምን መሆን ነው የምትፈልጉት? በማህበራዊ ህይወታችሁ ምንድን ነው የምትፈልጉት? እነዚህ የሚለውን ሰባቱን ስፖኪዎች የዘረዘርኩላችሁን በእነሱ ቁጭ አድርጉትና ይሄ ማለት ኢቲኬር በአጭር ጊዜ እጃችን ላይ ሊያስገባል የሚችል ፈጣኑ የ business platform ስለሆነ ልንሰራውና ጠንክረን ልንሰራ ይገባል የሚል ነው። ስለዚህ የሚሰሩ ልጆቻችሁ በሙሉ ህልማቸውን ማወቅ አለበት። የመጀመሪያ የእናንተን ህልማችሁ። ስለዚህ የመጀመሪያው ህልም ሶስት አይነት ደረጃ አለው። የመጀመሪያው ማወቅ ነው። ስለዚህ ማወቅ ያስፈልጋል። ለምሳሌ ቤት እንደምፈልግ፣ ቤት እንደማልም ማወቅ አለብኝ ማለት ቤት ያስፈልገኛል ብዬ ማወቅ አለብኝ። ሲቀጥል የቤቱን አይነት መጻፍ አለብኝ። እኔ ቤት ያስፈልገኛል በዚህ ዓመተ ምህረት፣ በዚህ ዓመተ ምህረት፣ በዚህ ቀን እንደዚህ አይነት ቤት ምናምን ብለን መጻፍ ያስፈልጋል። G+2፣ G+3፣ G+4 ቪላ ቤት whatever it is ልንጽፈው እንችላለን ማለት ነው። ከጻፍን በኋላ የህልም ሶስተኛው ደረጃ ምንድን ነው? በፎቶግራፍ መቀየር ነው። ዘመኑ የቴክኖሎጂ ነው። ጉግል ላይ የምትፈልጉትን ቤት ብትጽፉት ጉግል ላይ print አድርገው ያወጣላችኋል። ስለዚህ ያንን ደግሞ በምስል ስታዩት ለአይምሮ ቅርብ ይሆናል ማለት ነው። ስለዚህ የምትፈልጉት ቦታ ላይ ሁሌ የምታዩት ምናልባት መኝታ ቤታችሁ ግድግዳው ላይ ብቻ ትለጥፉታላችሁ። Always ባያችሁት ቁጥር ያ ነገር እንዳትረሱት ያደርጋል ማለት። ስለዚህ ህልም ማለት እንግዲህ ወደፊት ተስፋ ኑሮን፣ ታላቅነት ኑሮን እንድንኖር የምናደርገን ትልቁ ነዳጅ ነውና ከእንስሳ የምንለየው በማለማችን ነውና፣ ስለዚህ ህልማችን እንወቅ። ሁላችንም አሁን ከዚህ ስልጠና በኋላ እስክሪብቶና ወረቀታችን ጽፈን ህልሞቻችንን ጽፈን share ማድረግ መቻል አለብን። ስላዳመጣችሁኝ እጅግ ከልብ አመሰግናለሁ። ወደፊት ብቻ። Thank you.